ደረጃዎች አሉት፣ step ኦች አሉት። ዛሬ የምናየው የራእይ እርከኖችን ነው፣ step ኦች። ራእይ ሲጀምር ከመለኮት ዋና ራእይ ይነሳና እስከ ግለሰብ ራእይ ድረስ ነው የሚመጣው። ከመለኮት ይጀምርና እስከ ግለሰብ፣ ከመለኮት እስከ ግለሰብ ያሉትን ደረጃዎች ነው ዛሬ የምናየው፣ እርከኖቹን ማለት ነው። ሲነሳ ግን ከመለኮት ነው የሚጀምረው። ከላይ መለኮት ራሱ የራሱ አጀንዳ የራሱ ራእይ አለው። ግን ወርዶ ግለሰብ ድረስ ነው የሚደርሰው። እንግዲህ እርከኖቹን ዛሬ ስናይ የመጀመሪያው ማለት ነው 4.1 ዘላለማዊ ወይም የመለኮት ራእይ eternal vision የሚባለው ነው። ዘላለማዊ ራእይ የመለኮት vision የሚባለው ነው የመጀመሪያው ማለት ነው። በራእይ እርከን ውስጥ ይሄ የመጀመሪያ step ነው። ከራሱ ከመለኮት ስንጀምር ይሄ የመለኮት ራእይ ወይም ዘላለማዊ ወይም የመለኮት ራእይ eternal vision የሚባለው እግዚአብሔር ነው መለኮት። ስለዚህ የእሱ ራእይ ነው ይሄ። እግዚአብሔር ከሱ ነው የሚጀምረው ራእዩ። እግዚአብሔር አንድ ራእይ ነው ያለው። መጽሐፍ ቅዱስ ይህን ራእይ ሲናገር በኤፌሶን ምዕራፍ 1 ቁጥር 9 እስከ 10 በክርስቶስ ለማድረግ እንደወደደ እንደ አሳቡ የፈቃዱን ሚስጥር አስታውቆናል ይላል። እግዚአብሔር ራእዩን ይፋ አድርጓል፣ አስታውቋል። በዘመን ፍጻሜ ይደረግ ዘንድ ያለው እሱም በሰማይና በምድር ያለውን ሁሉ በክርስቶስ ለመጠቅለል ነው። ያውም በእኛ ራእይ ውስጥ ሁሌ የሚጠቀስ ጉዳይ ነው። መለኮት ራእዩ ይታወቃል። አንድ ራእይ ነው ያለው። መለኮት ምንድን ነው? እግዚአብሔር አሁን ተገልጦ ምንድን ነው ራእይህ ብትሉት የተምታታ ነገር የለውም። በሰማይና በምድር ያለውን በክርስቶስ የመጠቅለል ነው። ይሄንን ሚስጥሩን ይሄንን ፈቃዱን አስታውቆናል። ስለዚህ አሁን በመለኮት ደረጃ ምንም confuse የሚያደርግ ነገር የለም። እግዚአብሔር ከየት ወዴት ነው የሚሄደው? እግዚአብሔር ምን ለማድረግ ነው የፈለገው? አሁን እግዚአብሔር ይህንን የሚያደርግ ያንንም አያደርግ፣ ይህንን የሚፈጽም ያንንም የሚፈጽም ዓላማው ራእዩን fulfill ማድረግ ነው። የእግዚአብሔር ዓላማ ደግሞ ራእይ በክርስቶስ ኢየሱስ በሰማይና በምድር ያለውን ስለዚህ እግዚአብሔር ይሄንንም ይስራ ያንንም ይስራ ያንንም ያቅድ ያንንም ያድርግ፣ ሌላ ምንም ዓላማ የለውም። ሌላ ምንም እቅድ የለውም። ሌላ ምንም አጀንዳ የለውም። በሰማይና በምድር ያለውን በክርስቶስ የመጠቅለል ነው። ክርስቶስ ሲናገር ምን አለ? እኔ አልፋ ነኝ፣ እኔ ኦሜጋ ነኝ፣ እኔ መጀመሪያ ነኝ፣ እኔ መጨረሻ ነኝ። ስለዚህ መጀመሪያውም እሱ ነው፣ መጨረሻውም እሱ ነው። አልፋ እሱ ነው፣ ኦሜጋ እሱ ነው። እንደ እግዚአብሔር እቅድ ማለት ነው። አልፋና ኦሜጋ አንዳንድ ሰው ተራርቆ የሚቀር ይመስለዋል። ተራርቆ አይቀርም። አልፋና ኦሜጋ፣ አልፋና ኦሜጋ አንድ ቀን ይገጥማሉ። አንድ ቀን እኮ ይገጥማሉ። ሁለቱ መግጠማቸው አይቀርም። አልፋ ከኦሜጋ ጋር መጋጠማቸው አይቀርም። ስለዚህ ያኔ ሲጋጠሙ የእግዚአብሔር vision fulfill አረገ ማለት ነው። አለቀ። አሁን እግዚአብሔር ምንም ነገር ካረገ፣ ምንም ነገር እግዚአብሔር ካረገ፣ ለምሳሌ ነውጥ ቢነሳ እግዚአብሔር ማለት ነው የሆነ ኃይለኛ ነገር ቢደረግ በዛ ውስጥ አቋሙን አይቀይርም፣ አጀንዳውን አይቀይርም። በክርስቶስ ኢየሱስ መጠቅለል ነው፣ በሰማይም በምድርም። እግዚአብሔር ሌላ ምንም ዓላማ የለውም። አንዳንድ ጊዜ ውጥረት ሲነግስ እኛ ልንጨነቅ እንችላለን። እግዚአብሔር ግን አይጨነቅም። ለምን? ራእዩን articulate ያደረገ አምላክ ነው። ግልጽ አድርጓል፣ አስቀምጧል። ስለዚህ ምንም ነገር ቢፈጠር እግዚአብሔር ምንም ነገር ሊያደርግ ቢፈልግ፣ ምንም ነገር ሊያደርግ ቢፈልግ፣ አንዳንድ ጊዜ በጣም ጥፋት ከፍ ብሎ ነውጥ ቢመጣ እግዚአብሔር ምን ልታረግ ነው ብትሉት በክርስቶስ ለመጠቅለል ነው። እግዚአብሔር ምንም ሌላ አጀንዳ የለው። እግዚአብሔር ፖለቲከኛ አይደለም። አሁን ሰው ፖለቲከኞች የሆነ ነገር ያደርጋሉ፣ የሆነ ነገር ሊያደርጉ አስበው ነው። እግዚአብሔር እንደዛ አይደለም። እግዚአብሔር አስታውቆናል። እግዚአብሔር በሰማይና በምድር ያለውን በክርስቶስ የመጠቅለል አጀንዳ ነው ያለው። አሁን መለኮት አጀንዳውን አይቀይርም፣ አልቋል። በክርስቶስ ኢየሱስ ተሰርቶ ተፈጽሟል። ስለዚህ አሁን እግዚአብሔር ምንም ነገር ካረገ ይሄንን እቅዱን fulfill ለማድረግ ነው። ስለዚህ እግዚአብሔር አጀንዳውን ያሳወቀ፣ ራእዩን ያሳወቀ፣ ወደፊት መዳረሻውን ያሳወቀ አምላክ ነው። እናንተም አሁን ከእግዚአብሔር ጋር ለመስማማት ከፈለጋችሁ፣ ከእግዚአብሔር ጋር አብራችሁ ለመሄድ ከፈለጋችሁ በክርስቶስ ኢየሱስ ላይ ያለውን ስራ ተግታችሁ መስራት ነው። ከክርስቶስ ጋር የተያያዘውን ህይወት ጠንቅቃችሁ መኖር ነው። ክርስቶስ የሌለበት ህይወት አትለማመዱ። ክርስቶስን የማያከብር ህይወት ውስጥ አትግቡ። ለምን? ከመለኮት ራእይ ትርቃላችሁ። ከመለኮት ራእይ ሩቅ ከሆናችሁ እግዚአብሔር ከእናንተ ጋር አይሰራም።
ስለዚህ ሁልጊዜ እንቅስቃሴያችሁ Christ oriented የሆነ መሆን አለበት። ስለ ክርስቶስ ብለን ነው ማንኛውንም ነገር የምናደርገው። የምንበላው፣ የምንጠጣው፣ የምንለብሰው፣ የምንኖረው ሌላ አጀንዳ የለንም። ክርስቶስን በእኛ ላይ ለማንገስ ነው የምንሰብከው። ክርስቶስን በእኛ ላይ ለማንገስ ነው። ጨዋ ሆነን በጽድቅ የምንኖረው ይሄንን ራእይ fulfill ለማድረግ ነው። የዚህ ራእይ ተባባሪ ስለሆንን ነው። ስለዚህ እኔ ከሌሎች ጻድቃን ምናምን ከሚባሉ ጋር ጊዜን አላጠፋም። እያንዳንዱን የማረገው እዚህ መለኮት ራእይ ላይ ምን ያህል አስተዋጽኦ አድርጌያለሁ። እጸልያለሁ እኮ ስሙን እየጠራው ነው የምጸልየው። እቃወማለሁ ሰይጣንን፣ ስሙን እየጠራው ነው። ለምን? Already እግዚአብሔር በክርስቶስ በሰማይና በምድር ያለውን የመጠቅለል ነው አጀንዳ። ስራ እኮ ቢሮ ገብቼ እሰራለሁ እሰራለሁ። ለምን እንደሆነ ታውቃላችሁ? ስራውን በንጽህና በጽድቅ እሰራለሁ። ጉቦ አልቀበልም። ለምን? ይሄንን ራእይ fulfill ለማድረግ ነው በክርስቶስ ይፋ የተደረገው። ስለዚህ በዚህ ጉዳይ ላይ አንደራደርም። አሁን እኔ ከ church አልወጣም፣ ከ church አልርቅም፣ ከእግዚአብሔር ሀሳብ ሩቅ ቦታ መገኘት አልፈልግም። ለምን? Already እግዚአብሔር አጀንዳውን አስታውቋል አስታውቋል። ሊምታታ አይገባም። ስለዚህ በራእይ እርከን ውስጥ መጀመሪያ የምንመለከተው አንሰርቅም እኮ አንሰርቅም። ለምን መሰላችሁ አንሰርቀው? ራእዩ የመለኮት ራእይ ግልጽ ነው። እየሰረቅን ይሄንን ከግብ ማድረስ አንችልም። ስለዚህ ሁልጊዜ የክርስቶስ ኢየሱስን ፈለጉን መከተል አለባችሁ። ስራችሁን በደንብ ስሩ፣ አገልግሎታችሁን በደንብ የሚያስከፍለውን ዋጋ ከፍላችሁ። ለምን መሰላችሁ? ትልቅ vision ከላይ አለ። በሰማይና በምድር ያለውን በክርስቶስ የመጠቅለል አጀንዳ የመለኮት ተቀምጧል። ምንም ስትጀምሩ የእውነት አድርጉ። እግዚአብሔር ከእውነት ጋር ደስ ይለዋል። ትምህርት ጀምራችሁ በደንብ ትምህርታችሁን ተማሩ። ጥሩ score አድርጉ። ይሄ vision fulfill ያደርጋል። ክርስቶስ ኢየሱስ ሁሉን የእውነት ነው ያደረገው። ሁሉን ኢየሱስ እኮ እንጀራ ከሰዎች ጋር በልቷል። የእውነት ነው ያደረገው። አስተምሯል። የእውነት ኖሯል። የእውነት እያንዳንዱን የእውነት ነው ያደረገው። ስለዚህ እውነት ላይ base ማድረግ አለባችሁ። እውነት ላይ base አድርጋችሁ መኖር አለባችሁ። ለምን ሊከብዳችሁ ይገባል። ከላይ አንድ አጀንዳ አለ። እኔ አሁን ስኖር በምድር ላይ ትዳር አለኝ፣ ስራ አለኝ፣ አገልግሎት አለኝ፣ ህይወት አለኝ። ብዙ ነገሮች ከኔ ጋር የተያዙ አሉ። ሁሉን በጽድቅ አረጋለሁ። ለምን እንደሆን ታውቃላችሁ? እዚህኛው ላይ አሻራዬ እንዲኖር ነው፣ ምልክቴ እንዲኖር ነው። ለምሳሌ ሶስት የጠበሰ ሰው ለዚህኛው ራእይ ግብአት አለኝ ማለት የለም፣ አያቆሜም ራእይ ከዚህ ራእይም ስር አይደለም። ከሰው እያታለለ ገንዘብ የሚሰበስብ ሰው የመለኮት ራእይን ከግብ ለማድረስ እየሮጥኩ ነው፣ ውሸት ነው። ጉቦ እየተቀበለ የማይገባውን እያደረገ የማይገባውን እያደረገ። ፍቅር አለ መጽሐፍ ቅዱስ የማይገባውን አያደርግም ይላል። ፍቅር ክርስቶስ ነው። በክርስቶስ የመጠቅለል ነው። ሁልጊዜ ስለ ራእይ ስናወራ ተልእኮ ለትውልድ ጋር ተብሎ መታችሁ የእኛ ራእይ አትበሉ። ትልቅ ራእይ ከላይ አለ፣ የመለኮት ከዛ ነው የሚጀመረው። የሚገርማችሁ እኮ የት ነኝ እኔ ያለሁት? እዚህ ራእይ ላይ እኔ ያለሁት የት ነው? እዚህ። የእኔ ህይወት የሚጀምረው ከዚህ ከመንደር አይደለም። የኔ ህይወት የሚጀምረው ከእግዚአብሔር አጀንዳ ነው የሚጀምረው። ስለዚህ እኔ ስታንዳርዴ ከፍ ያለ ነው። የእኔ ስታንዳርድ ከፍ ከፍ ብዬ ነው የሚሄደው። አንዳንድ ሰው ከፍ ብዬ ነው የሚሄደው ይላል። በምን ሆቴል ቀይሮ በልቶ ነው። ከሰፈር አካባቢ አልበላም ይላል። እኔ በቃ አሁን ከፍ ከፍ ብያለሁ። እኔ አሁን ቄራ አካባቢ ትቻለሁ። ደሳለኝ ሆቴል ነው የምበላ። አትላስ ከፍ ብዬ እየበረርኩ ነው። ይሄ ነው እንዴ ከፍታ? ከፍታማ ይኸው ከፍታ ማለት ይሄ ነው። ራሴን እኔ እዚህ ነው ማግኘት የምፈልገው። እኔ ስታንዳርድ ይሄ ነው፣ ልኬ ይሄ ነው። የሞተልኝ ክርስቶስ አለ። እግዚአብሔር እሱ ላይ ነው base ያደረገው ራእዩ። ስለዚህ ያን የተገኘሁበትን ለመያዝ ሮጣለሁ አለ ጳውሎስ ሲናገር። ከኋላ ያለውን እየረሳው ከፊቴ ያለውን ለመያዝ። ወገኖች እኛ ተራ ሰዎች አይደለንም። እኛ ያለንበት እርከኑ ራሱ የመለኮት ራእይ ነው። ከዛ ነው የሚጀምረው ህይወታችን። ከወዴት እንደወደቅ አስብ ይላል። ከወዴት ሰው ከዚህ ሲወድቅ እኮ ነው። ከዚህ ሲወድቅ አንዳንድ ሰው ሚስቱን በቃ አልፈልግም፣ አብረን መኖር አልፈልግም፣ ልጅ የወለደችልን አብረን አንኖርም፣ እኔ አልፈልግም፣ በቃ እዛው በጸበልሽ እኔም በጸበሌ ራሴን ችዬ እኖራለሁ ይላል። ከዛ ይመጣና እዚህ እኔ class የመለኮት ራእይ ይማራል። የለበትም፣ የለበትም። ለመሰለ ህይወቱ ይናገራል። እያደረገ ያለው ነገር ከዚህ ጋር አይስማማም። እያሰበ ያለው ነገር ከዚህ ጋር አይስማማም፣ አይስማማም። ስለዚህ የመለኮት ራእይ ግድ ነው። ስለዚህ የመለኮት ራእይ የእርከኖች መጀመሪያ ነው። የኛ ህይወት የሚጀምረው የመለኮት ራእይ ሲባል አንዳንድ ሰው ራሱን ሩቅ ያደርጋል። No, no, no። የመለኮት ራእይ ማለት በሰማይና በምድር ያለውን እግዚአብሔር በክርስቶስ የሚጠቀልልበት ነው። እኔ እዛ ውስጥ ተጠቅልያለሁ። እዛ ጋ ነው የኔ ቦታ። የኔ ህይወት የሚጀምረው እዚህ ነው። ስለዚህ ከዚህ የሚጻረር ህይወት አላረግም። ከዚህ የሚጻረር ነገር exercise አላረግም። ወገኖቼ፣ በጽድቅ ለመጨረስ ከፈለጋችሁ ህይወታችሁን ከዚህ እንደሚጀምር እወቁ። በቃ ስታንዳርዳችሁ ይሄ ነው። እንደ ተራ ሰው ራሳችሁን አትቁጠሩ። የፈለግነውን ማድረግ እኮ አንችልም። ሁሉ ተፈቅዶልኛል አለ ጳውሎስ። ሁሉ ግን የሚጠቅም አይደለም። ሁሉ ተፈቅዶልኛል፣ ሁሉ ግን የሚጠቅም አይደለም። ለምን መሰላችሁ? Already እኔ የምመራው በዚህ ነው። ያገኘሁትን ሁሉ አይደለም የማረገው። ያን እንዳላረግ already የዚህ partner ነኝ። የመለኮት ራእይ ባለቤት ነኝ። እዛ ውስጥ ተጠቅልያለሁ ነኝ። እንደፈለግኩ መኖር አልችልም። ይሄን እንኳን እየተናገርኩ አሁን እዚህ የምትኖሩ ሰዎች እንደፈለጋችሁ የምትኖሩ አለ። እንደፈለግኩ ማድረግ አልችልም። እንደውም እኔ በደንብ ከረር ላድርግ። እንደፈለግኩ ሰው ላይ እጄን መጫን አልችልም። Authority ያስፈልጋል። Authority ያስፈልጋል እኮ። ይሄንን ራእይ የተቀበለ ሰው የፈለገውን እንዴት ያደርጋል? እንዴት እንደፈለገ ይተነበያል? አሁን አንዳንድ ሰው ይተነበያል፣ ካገኘ ስልክም ከደወለ ቆይ ቆይ ጌታ የተናገረኛል ይላል። እንዴት ይሄንን ራእይ የተቀበለ ሰው በትክክል በቃ ጥርት ያለ ነገር ውስጡ መቀመጥ አለበት። ቤተ ክርስቲያን ታውቃላችሁ፣ ከመለኮት ራእይ እንደራቀች የምታውቁት ሰው ደፋር ነው ለማገልገል። ዛሬ ሰዎች በጣም ደፋር ናቸው ለማገልገል፣ ለመተንበይ፣ እጅ ለመጫን፣ አየሁ ብሎ ለመናገር በጣም ሰዎች ይደፍራሉ። ግን የአገልግሎቱ ቁንጮ ይኸው ራእይ አለው። በሰማይና በምድር ያለውን በክርስቶስ ትልቅ አጀንዳ መለኮት set አድርጓል። ስለዚህ ተጠንቅቄ ነው እኔ የምራመደው። ያልተሰጠኝን ነገር አላደርግም። እኔ ለማጥመቅ አልተጠራሁም አለ። ለማጥመቅ እኮ አልተጠራሁም ተብሎ ተጽፏል። ስላልተጠራ ነው። ለማጥመቅ አልተላኩም አልተጠራሁም ይላል ጳውሎስ ሲናገር። እንደውም ከእንትናና ከእንትና ቤተሰብ ውጪ አላጠመኩም። ለምን አልተጠራሁም? ይሄ እንደዚህ አይነት ሰው ከመለኮት ራእይ ስር አለ ማለት ነው። ስለዚህ የራእይ ሲጀምር ይሄ eternal ራእዩ ነው። በቃ ከዛ ነው የሚጀምረው። ሰው ራሱን እዛ ጋር ፈልጎ ማግኘት አለበት። እዛ ጋር ራሱን ሰው እንዳለ ካወቀ እንደፈለገ አይኖርም። እንደፈለገ የመጣለትን ነገር አያረግም። የወደደውን ነገር አያረግም። በስነ ምግባር ነው የሚወጣውም የሚገባው። እኔ 29 ዓመቴ ነው ከባለቤቴ ጋር። እስከ ዛሬ የአንድ ሚስት ባል ነኝ። የሴት እጥረት ስለተከሰተ አይደለም። የእኔ ህይወት ከዚህ ነው የሚጀምረው። አንዳንድ ሰው እንደዛ ይመስለዋል። እኔ ወንዶችም ሴቶችም ነው ማገለግለው። ብዙ ሴቶች ጓደኞች አሉኝ፣ ወዳጆች አሉኝ። አንድ ሰው ነው ግን ያገባሁት። አንድ ሰው ለማግባት እና ከዛች ልጅ ጋር ለመኖር የተገደድኩት ከላይ ያለውን ራእይ አይምሮ አይረሳም። አይምሮ አይረሳም። Text የምትልክ ከሆነ መለኮት ራእይ ውስጥ የለህም። አንተ የራስ ራእይ ውስጥ ነው ያለ። እንደ ሰለሞን ማለት ነው። ሰለሞን ሲጀምር ከመለኮት ራእይ ነበር የጀመረው። ሚስቶቹ የመጀመሪያ ያገባና ቀጥሎ ሁለተኛዋ መጣች። ዓመት በዓል ውላ ትሄዳለች ብሎ ሲያስቀምጥ፣ መስቀልን ውላ ትሄዳለች ብሎ ሲያስቀምጥ 700 ደረሱ። አንዳንድ ሰው እኮ እቤት አንድ አለች፣ በ text በቴሌግራም ከአረብ ሀገር ከምናምን 700 ሊደርሱበት ነው። ተመለስ ሰለሞን እንዴ እልሃለሁ በመገለጥ ሰለሞን ተመለስ። ወገኖቼ፣ የመለኮት ራእይ እርከን ብለን ስንጀምር እኛ ራእይ ጋር፣ ግለሰብ ራእይ ጋር ከመድረሳችን በፊት ምንም ነገር የሚጀመረው ከመለኮት ራእይ ነው፣ ከእግዚአብሔር ራእይ ነው። እግዚአብሔርን የምወደው ከሆነ ለእሱ ራእይ መኖር አለብኝ። ይራበኝ ይጥማኝ ግድ የለም፣ በጽድቅ ምክንያት ልቸገር፣ ስለዚህ ራእይ ብዬ ማለት ነው ልጎዳ፣ ጉዳቴን እንደምንም አልቆጥረውም አለ ጳውሎስ። በክርስቶስ ኢየሱስ መለኮት ሊያደርገው ለፈለገው ነገር ምንም ጉዳት ይድረስብኝ፣ ክብር ነው ለእኔ፣ ክብር ነው። ስለዚህ ከመለኮት ነው የሚጀመረው። ይሄንን እንደ እውቀት ውርውር አድርጌ ማለፍ አልፈልግም። ከራሳችሁ የግል ሕይወት ጋር ይያያዛል ይሄ ራእይ። እዚህ ጋር አሻራችሁ እንዲቀመጥ፣ ምልክታችሁ እንዲቀመጥ ስሩ፣ ኑሩ። መለኮት ራእይ ውስጥ እንዳላችሁበት እርግጠኛ ሁኑ። የመለኮትን ስራ እየኖራችሁት፣ እያገለገላችሁት፣ እየሰራችሁበት እንደሆነ እወቁ። ይሄ እንዳይረሳ። የሚጀመረው ከመለኮት ስለሆነ ይሄ ራእይ ታውቃላችሁ፣ እኛ ቤተ ክርስቲያን በኮሌጅ ደረጃ የሚሰጥ ትምህርት ነው የመለኮት ራእይ። አገልጋዮች፣ ፓስተሮች ይሄንን የመለኮት ራእይ በዝርዝር ተምረው ሲጨርሱ ከዚህ ራእይ ወጥተዋል። በዝርዝር ይሄንን በኮርስ እኮ ተምረውት ነው። እናንተ አሁን ጀነራል ጥቅል ሀሳብ ነው አሁን እኔ የማካፍለው። የመለኮትን ራእይ ቁጭ ብለህ እየተማርክ ስጨርስ ትምህርቱን ከዛ ከተማርክበት ተቋም የምትወጣ ከሆነ ሳትባረክ፣ ራእይ እንኳን ኖሮ ብትወጣ ጥሩ ነው፣ ተባርከ። በጓሮ በር ሹልክ ብለህ ከወጣ ከተልኮ ለትውልድ አይደለም የጎደልከው፣ ከመለኮት ራእይ ነው። ሰው ከዚህ ራእይ ከጎደለ እውነት ልንገራችሁ ከሰው ሁሉ ምስኪን ነው። ከዚህ ራእይ አኗኗሩ ይሄንን ራእይ የማይገልጥ ከሆነ ከሰው ሁሉ ምስኪን ነው። አረማመዱ፣ አነጋገሩ፣ አኗኗሩ፣ አስተሳሰቡ፣ ድርጊቱ ይሄን የማይገልጽ፣ ልጅ አስተዳደጉ፣ ከቤተሰብ ጋር ያለው relationship ይሄንን የማያንጸባርቅ ከሆነ፣ አንድ ወጣት መታ ትላንት ቢሮዬ ስንነጋገር ከአባቴ ጋር አናወራም አለች። የ24 ዓመት ልጅ ነች። ተነጋግረን አናቅም አለች። አባቴ አንዳንድ ጊዜ ሲፈልግ የውጭውን በር ይዘጋዋል አለች። በአጥር እንገባለን አለች። ምንም አይነጋገሩ። አባትሽ ነው ወይ ብዬ ድጋሚ ጠየቅኳት። ቅድም እኮ ነገርኳ አለች። አሁን እንግዲህ mind you ሰው ክርስቲያን ነኝ የሚል፣ በመለኮት ራእይ አምናለሁ የሚል የ24 ዓመቱን ልጁን የማያናግራት እዚህ ይሄ ራእይ ይመለከተኛል ብሎ መፈክር ማሰማት አይችልም። የለም ሲጀመር። ብዙ ሰው አሁን በክርስትና የሚጎዳው ከ vision ውጪ ነው ህይወቱ። Church ብቻ የአምልኮ መልክ አላቸው፣ ኃይሉን ግን ክደዋል። ኃይላችን ይሄ ነው። ኃይላችን ይሄ ነው። የፈቃዱ ምስጢር አስታውቆናል። በሰማይና በምድር ያለውን በክርስቶስ ኢየሱስ የመጠቅለል ነው። አለቀ። የመጠቅለል ነው። በክርስቶስ ኢየሱስ የመጠቅለል፣ ይሄ የእግዚአብሔር አጀንዳ ነው። ስለዚህ እኔ ምን ያህል ይሄን ራእይ እውን ለማድረግ ምን ያህል ኖሬያለሁ፣ ምን ያህል ታማኝ ነኝ፣ ምን ያህል በተሰማራሁበት ሙያ ላይ አስተዋጽኦ እያረኩ ነው፣ ምን ያህል ማህበረሰብ ጠቅሜያለሁ፣ አገር ጠቅሜያለሁ። ከዚህ ራእይ አንጻር አሁን አንዳንድ ሰው በጣም ቀናይነቱ ለሃይማኖቱ ነው እንጂ ለመለኮት ራእይ አይደለም። አንዳንድ ሰው እሰዋለሁ ለሃይማኖቴ ይላል። እኔ ከተሰዋው የምሰዋው ለመለኮት ራእይ። ሃይማኖቴ አፈር ይብላ፣ ምን ያደርግልኛል? እኔ ለሃይማኖቴ እሰዋለሁ አልልም። አረ እኖራለሁ። ለምን ለሃይማኖቴ ብዬ ከተሰዋው የምሰዋው ለእግዚአብሔር አጀንዳ ነው። ከተሰዋው፣ ዋጋ ከከፈልኩ፣ ከተጎዳው፣ ጉዳት ብዬ appreciate የማደርገው በዚህ ጉዳይ ላይ ከተጎዳው አስታውቆናል እግዚአብሔር። አለቀ በቃ፣ አያሻሽልም። ስለዚህ የመጀመሪያው እርከን የመለኮት ራእይ ነው። እዛ ላይ ምን ያህል በህይወታችሁ አስተዋጽኦ እያደረጋችሁ። ሁለተኛው ዓለም አቀፍ ራእይ፣ universal የሚባለው ማለት ነው። ዓለም አቀፍ ራእይ ወይም universal ወይም international vision። እንግዲህ ከ eternal ከዘላለማዊ ዝቅ ስንል ዓለም ጋር ነው የምንመጣው። ዓለም ውስጥ ነው የምንገባው። ቅድም አሁን ያወራነው ስለ መለኮት ራእይ ነው፣ ስለ ዘላለማዊ ራእይ ነው። ዘላለም ከሚባለው circumference ውስጥ ውጥት ስንል ዓለም ጋር መተን ቁጭ እንላለን። ዓለም ላይ ደግሞ ዓለም አቀፍ ራእይ አለ። ዓለም አቀፍ ራእይ ሁለቱ አሁን ይለያያል። Clear ነው፣ በቃ ምንም አያምታታም። ያምታታል አሁን ምንም። አሁን ስለ ዘላለማዊ ራእይ ሳወራ ስለ ጂኦግራፊ አይደለም የማወራው ነው እንዴ? ስለ መለኮት ራእይ ስናወራ ስለ ጂኦግራፊ ነው እንዴ? እንደ ኢትዮጵያ ካርታ፣ እንደ አፍሪካ ካርታ፣ እንደ ዓለም ካርታ እኮ አይደለም። ዘላለማዊ ራእይ መንፈሳዊ ራእይ ነው። መንፈሳዊ ራእይ ነው። ሰፋ ይላል፣ broad ነው። ዓለም አቀፍ ግን ዓለም ራሱ ጭንቅላታችሁ ውስጥ ትመጣለች። ዓለም ላይ ማለት ነው።
ዓለም ላይ ዓለምን ሁሉ equally treat የሚያደርግ vision ነው ይሄ። Universal ዓለም አቀፍ ራዕይ ወይም universal international vision የሚባለው ውስጥ እንደ ምሳሌ የሚነሱ ነገሮች እምነት፣ ሕግ፣ ጸጋ፣ ጥምቀት የተባሉት ጉዳዮች በየትኛውም የዓለም ክፍሎች እኩል ዋጋ፣ value እና ተቀባይነት acceptance ያላቸው ናቸው። አሁን እነዚህ በ local አይደለም። እምነት ብለን የኢትዮጵያ እምነትና የኬንያ እምነት የሚባል አለ? የለም። እምነት የትም እምነት ነው። በዓለም አቀፍ ደረጃ value እኩል ነው። እምነት ብለህ የእንትን ሀገር እምነት፣ የእንትን ሰፈር እምነት የሚባል የለም። እምነት ዓለም አቀፋዊ ነው። እዚህም preach ታደርጋለህ፣ አሜሪካ ሄደህ እምነት ነው። ያለ እምነት መዳን የለም። ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። እምነት የትኛውም የዓለም ክፍል ላይ ስትሄድ እምነት ነው፣ አይለዋወጥም። የንትን እምነት፣ የንትን እምነት የሚባል የለም። የንትን አገር እምነት፣ የንትን ማህበረሰብ እምነት የሚባል የለም። እምነት የመዳን ቁልፍ ጉዳይ ነው። The same is true ህግ፣ ጸጋ፣ ጥምቀት፣ እነኚህ ጉዳዮች worldwide acceptance ኣቸው አንድ አይነት ነው። አንድ አይነት ነው። ምንም በቃ እንዲህ የምትለያየው ነገር የለም። Concept ኡ የትም አንድ አይነት ነው። የትም concept ኡ ህግ ብለህ የሙሴ ህግ እኛም ሀገር የሙሴ ህግ ተብሎ ነው የሚጠራው። ኬንያን ብትሄድ የሙሴ ህግ ነው። አሜሪካን ብትሄድ የሙሴ ህግ ነው። ህግ እንደ አገሩ ተጨባጭ ሁኔታ የሚፈታ አይደለም። ዓለም አቀፍ ቋንቋ ነው። ስለዚህ ከመለኮታዊ ራእይ ዝቅ ስንል ዓለም አቀፍ vision ኖች አሉ። እነዚህንም ወደዚህ ዓለም ያስገቡ አሉ። አሁን እምነት እኮ ያስገባ ሰው አለ አይደል? የእምነት አባት ማን ነው? አብርሃም። በአብርሃም በኩል እምነት ወደዚህ ዓለም introduce ተደርጓል። አሁን አብርሃም ስታየው ባለ ራእይ ነው። ግን አብርሃም የዚህ ዘመን ባለ ራእይ አይደለም። ዓለም አቀፍ vision ያለው ሰው ነው አብርሃም። ዓለም አቀፍ ነው። ለምን? እምነት ብለህ የትም ሀገር ስትሄድ እምነት ነው። ስለዚህ በአብርሃም በኩል endorse የተደረገው ነገር ዓለምን touch የሚያደርግ ነው። ህግ ብለህ በሙሴ በኩል ተሰጠ። ስለዚህ ህግ የትም ሀገር ብትወስድ ህግ ነው። ግን ህግ በሙሴ በኩል ነው የተሰጠው። እነዚህ ጉዳዮች ዓለም አቀፍ ናቸው። በዓለም ላይ የትም ስትሄድ ይሰራሉ። እነኚህ geographical ናቸው ስንል ዓለም ነች boundary ያቸው። ዓለም ብለን በካርታም ብናስቀምጥ በምንኖርበት globe ላይ ነው። የቅድሙ ግን የመለኮት ራእይ ነው። የመለኮት ራእይ geographical አይደለም። የመለኮት ራእይ መንፈሳዊ ነው። ራሱ አስምረህ በካርታ አታስቀምጠው። እሱ broad ነው። ለማንም ሰው ማንንም ሰው ይመለከታል። በክርስቶስ ኢየሱስ በሰማይና በምድር ያለውን የመጠቅለል ጉዳይ ስለሆነ እንዴ የሆነ map አታወጣለትም። ይሄኛው ግን ዓለም አቀፍ ነው። ዓለም ላይ ስትመጣ factor እነዚህን እስቲ በዝርዝር እናያቸው። እዚህ ጋር ያስቀመጥኳቸው እምነት ለምሳሌ እምነት አብርሃምም በእግዚአብሔር አመነ ጽድቅም ሆኖ ተቆጠረለት። አለቀ በቃ። አብርሃም ተብሎ የአብርሃም ስም ተነስቷል። እምነትን introduce ያደረገው ሰው ማን ነው? አብርሃም። አብርሃም አመነ፣ እምነቱም ጽድቅ ሆኖ ተቆጠረለት። ከአብርሃም ዘመን ጀምሮ ዓለም ላይ ስለ እምነት ይወራል። ግን ቀይ እምነት፣ ጥቁር እምነት፣ የጥቁሮች እምነት፣ የነጮች እምነት የሚባል የለም። እምነት እምነት ነው። ስለዚህ አብርሃም አሁን ዓለም አቀፍ visionary ነው እንጂ አብርሃም የሆነ ሰፈር ባለራዕይ አይደለም። የሆነ አገር ባለራዕይ አይደለም። አብርሃም ብለን የሆነ ማህበረሰብ አይደለም የምንጠራው። አህዛብ ጋር ተሻግሮ የመጣ ነው። ከወገኖቹ አልፎ ለምን international ነው ያነሳው ያመጣው issue እምነት በአብርሃም በኩል introduce ስለተደረገ ለአብርሃምና ለዘሩ ይልና እሱም ክርስቶስ ብሎ ይናገራል። ከአብርሃም ይነሳና የእምነት process የተስፋን ቃል የተቀበለው አብርሃም ነው። አካሉ ክርስቶስ ነው። ስለዚህ እምነት ከዚያ ዘመን ጀምሮ በአብርሃም ገብቶ ክርስቶስ ጋር ደርሷል። ከዛ ደግሞ እኛ ጋር ደረሰ፣ በእምነት ወደ ተወለድነው። ስለዚህ እምነት ዓለም አቀፍ ቋንቋ ነው። ዓለም አቀፍ vision ነው። አሁን እምነት የሚያስፋፋ እንደ አብርሃም አይነት ይነሳል አትልም። Already እምነት መጥቷል። አካሉ ራሱ መጥቷል። የእምነት አካል ክርስቶስ ስለሆነ ማለት ነው። ስለዚህ እምነት የሚለውን ለምሳሌ ነው። ሌላው ሕግ ነው። መጽሐፍ ሲናገር ሕግ በሙሴ ተሰጥቶ ነበር ይላል። አሁን ሙሴ ሕግን introduce አድርጓል። ሕግ የትም ነው የሚነገረው? Worldwide በዓለም አቀፍ ደረጃ ሕግ ይነገራል። ሕግ ይሰበካል። ስለ ሕግ ይጻፋል። ስለ ሕግ ይተነተናል። ሕግ እንደዚህ እንደዚህ ነው የተሰጠው።
ሕግ ይሄ ነው nature ኡ። መጽሐፍ ቅዱስ ግልጥ ስታደርጉ እዚህ የሚነበበው መጽሐፍ ቅዱስ አሜሪካን ሀገርም ይነበባል። ስናነብ ስለ ሕግ አንድ አይነት ቋንቋ ነው የምናወራው። እዚህ ሆኜ እኔ ስለ ሕግ ብሰብክ አሜሪካ ሀገር ያለ ሰውዬ ቢሰብክ አይቀየርም ቃሉ። ሕግ ሕግ ነው። ሕግን introduce ያደረገው ሙሴ ነው። ሙሴ ዓለም አቀፍ visionary ነው። አየህ፣ ሙሴን አሁን ከፍ ያለ ነገር እንዳለው የምታውቀው ዓለም አቀፍ ነው ሰውየው ራሱ። ዓለም ላይ አንድ ነገር ያስገባል። ሕግ በሙሴ በኩል ተሰጥቶ ነበር። ልክ እምነት በአብርሃም በኩል እንደመጣ ማለት ነው። ስለዚህ እነዚህ ዓለም አቀፍ vision ኦችና እንቅስቃሴዎች ናቸው። ከዛ ጸጋና እውነት ግን በማን ሆነ ይላል? በክርስቶስ። ከዛ ደግሞ ጸጋን ወደዚህ ምድር ያስገባው ክርስቶስ ሆኖ እናገኘዋለን። ጸጋ ዝም ብሎ የገባ አይደለም፣ ግን ጸጋ ጸጋ ነው። አሁን የነብይነት ጸጋ ብለን እዚህ አገር የሚሰራው የፈለክበት አገርም ስትሄድ የነብይነት ጸጋ ነው። ጸጋ ዓለም አቀፍ አጀንዳ ነው። የገባው ግን በክርስቶስ በኩል ነው። ስለዚህ ክርስቶስ ኢየሱስን ስታይ ለዓለም ነው የመጣው፣ ወደ ዓለም ነው ተልኮ የመጣው። አባቴ ላከኝ ይላል። ጸጋና እውነት በክርስቶስ ሆነ። ስለዚህ ወደዚህ ዓለም ገብተዋል። ስለዚህ ክርስቶስ ኢየሱስን ስታየው visionary ነው፣ ባለ ራእይ ነው። ወደዚህ ምድር ሲመጣ በራእይ ነው የመጣው። ጸጋና እውነት በክርስቶስ ሆነ ስለሚል እሱ ከመጣ ወዲያ ነው ጸጋ የተገለጠው። ስለዚህ እነዚህ ዓለም አቀፍ እንቅስቃሴዎች ናቸው። ጥምቀት ይሄ ከበዓሉ ጋር አይያያዝም። አሁን ጥምቀት ላይ ስለሆነ ጥምቀት ሲባል እሱን እያሰባችሁ እንዳታዳምጡ። ጥምቀት ትርጓሜው ራሱ baptism ከአንድ ነገር ስር መሸፈን ነው። ጥምቀት ማለት ከአንድ አመለካከት ስር መሸፈን ነው። ከአንድ እውቀት ስር መሆን ነው። ከአንድ አስተሳሰብ ስር መሆን ነው። ከጥምቀት አይነቶች አንዱ የውሃ ጥምቀት ነው። ከጥምቀት አይነቶች አንዱ ነው የውሃ ጥምቀት። ዮሐንስ ይህን ሲናገር በወንጌል መጽሐፎች እኔ የንስሐ ጥምቀት አጠምቃችኋለሁ በውሃ፣ ከኔ በኋላ የሚመጣው አለና በምን ያጠምቃችኋል? በመንፈስ ቅዱስና በእሳት ያጠምቃችኋል። ስለዚህ እኔ የዝግጅት ጥምቀት ነው ማጠምቀው በውሃ። ከኔ በኋላ ደግሞ ሌላ ጥምቀት አለ፣ የእሳት ጥምቀት፣ የመንፈስ ቅዱስ ጥምቀት። ጳውሎስ ይህንን ነው ዕብራውያን ምዕራፍ 6 ላይ መሰረትን ደግመን አንመስርት ይልና ወደ ትምህርቱ እንሂድ ብሎ ከሞተ ስራ ንስሐ፣ በእግዚአብሔር ላይ እምነት፣ ጥምቀቶች፣ እጆችን መጫን እያለ ይዘረዝራል። ጥምቀቶች ብሎ ነው የሚናገረው። ጥምቀቶች ተብሎ የተለያዩ ጥምቀቶች አሉ። የተለያዩ ጥምቀቶች። ከነዛ ጥምቀቶች መካከል የውሃ ጥምቀት አንዱ ነው። የውሃ ጥምቀት የዝግጅት ጥምቀት ነው። እኔ ለንስሐ አጠምቃችኋለሁ፣ የማዘጋጀት። ከኔ በኋላ ግን በእሳት ያጠምቃችኋል። ሁለቱ የተለያየ ነው። የውሃ ጥምቀት ከእሳት ጥምቀት ይለያል። አሁን ብዙ ጊዜ ሰዎች ሲከራከሩ ሰምታችኋል። አንዲት ጥምቀት ይላሉ አይደለም? አንዲት ጥምቀት ኤፌሶን ምዕራፍ 4ን ጠቅሰው ልክ ነው። አንዲት ጥምቀት አለች። እሷ የመዳን ጥምቀት ነች። ከጥምቀቶቹ መካከል ያለች ነች። የስሙ ጥምቀት ነች እሷ። ጥምቀት ከአንድ ነገር ስር መሸፈን ስለሆነ እሷ ጥምቀት የስሙ ጥምቀት ነች። ያመነ የተጠመቀ ይድናል ይላል አይደለም? እችኑ ጥምቀት ሲናገር ማርቆስ የመጨረሻው ምዕራፍ ላይ ያመነ የተጠመቀ፣ ማንን ነው የምናምነው? ክርስቶስን አይደለም እንዴ? ያመነ የተጠመቀ ይድናል ስለሚል መዳንም በሌላ በማንም የለም፣ እንድንበት ዘንድ ከሰማይ በታች ከዚህ ስም ሌላ የለም። ሐዋርያት ሥራ ምዕራፍ 4 ቁጥር 12። ስለዚህ የመዳኗ ጥምቀት የስሙ ጥምቀት ነች። ከክርስቶስ ጋር የተያያዘችው አንዲት ጥምቀት የተባለችው እሷ ወሳኝ ነች። ከጥምቀቶቹ መካከል አንዲት ተብላ ተነግራለች። ለምን? የመዳን ስለሆነች እሷ ወሳኝ ነች። እሷ ወሳኝ ነች እንጂ በመጠመቅ ለመጠመቅ በውሃ መጠመቅ ይቻላል። ለመጠመቅ ለመጠመቅ በመንፈስ ቅዱስ መጠመቅ አለ። ለመጠመቅ የኃይል ጥምቀት አለ። ለመጠመቅ ለመጠመቅ ይኸው ሁልጊዜ ጥር ወር ላይ ጥምቀት አለ። የውሃ ጥምቀት አለ፣ ግን አንድ ነው ከጥምቀት እንደው በጣም special አድርገን ነው የተለየ ማድረግ የለብንም። የተለየ ማድረግ የለብንም። ለምን? ከኔ በኋላ አሁን ስለ ውሃ ጥምቀት በጣም አግዝፈን የመዳን እስኪመስል ማውራት የለብንም። ይሄ ትልቅ የስህተት ትምህርት ነው። የውሃ ጥምቀት ያጠመቃል። ይኸው እዛ ተመልከቱ ምን እንደሚ ከዚህ በኋላ ኢየሱስ ከደቀ መዛሙርቱ ጋር ወደ ይሁዳ ሀገር መጣ፣ በዚያም ከእርሱ ጋር ተቀምጦ ያጠምቅ ነበር። ማ? ኢየሱስ ራሱ። ዮሐንስም ደግሞ በሳሌም አቅራቢያ በሄኖን በዚያ ብዙ ውሃ ነበርና ያጠምቅ ነበር። ኢየሱስ እዛ ጋር ያጠምቃል፣ ዮሐንስ ደግሞ እዚህ ጋር ያጠምቃል። የውሃ ጥምቀት ነው። ግን ዮሐንስ ተናግሯል።
ከእኔ በኋላ የሚመጣው አለና በምን ያጠምቃችኋል? በእሳት። እሳትና ውሃ ይለያያሉ። እሳትና ውሃ፣ እሳት ያጠራሃል፣ ሌላ ሰው ነው የሚያደርግህ። በቃ በውሃ ጥምቀት ብቻ ቁጭ ካልክ የውሃ ጥምቀት ጋር ነው። እሱ የዝግጅት ጥምቀት ስለሆነ ማለት ነው። ጥምቀት introduce የተደረገ ዓለም አቀፍ እንቅስቃሴ ነው። ዓለም አቀፍ እንቅስቃሴ ነው። Vision ነው። ይሄንን እነ ዮሐንስ ወደዚህ ምድር አስገብተዋል። ስለዚህ ይሄ ነው። ሶስተኛው ብሔራዊ ራእይ ነው። ይሄ local ራእይ ዝቅ ይላል። ይሄ ደግሞ የቅድሙ እንግዲህ ዓለም አቀፍ ነው። እምነት፣ ጸጋ፣ ጥምቀት፣ ሕግ ይህንን ያስገቡ ባለራእዮች አሉ። እምነትን ያስገባው ማን ነው? አብርሃም። አብርሃም ባለ ራእይ ነው። ግን አብርሃም local visioner አይደለም፣ አይደለም፣ አይደለም። ይሄኛው ከዛ ጠበብ ይላል። ይሄ አካባቢያዊ ብሔራዊ ራእይ ነው። Local vision ነው። ይሄ local vision ነው። ይሄ የዚህ ራእይ መልእክተኞች ልክ አሁን ይሄ ማለት እንደነ apostle አይነት ማለት ነው። እንደነ apostle በእኛ ዘመን በ location የሚሰጥ ነው። ይሄ እግዚአብሔር በብሔራዊ ደረጃ ባለህበት vision ይሰጣል፣ vision ይሰጣል፣ vision ይሰጣል። መረሳት የሌለበት ከምን ራእይ ነው የጀመርነው? ስንጀምር ከመለኮት አይደል የጀመርነው? ከመለኮት ቀጥሎ ዓለም አቀፍ ራእይ አየን። አሁን local። ሁሉም ግን የትኛውን እውን ለማድረግ ነው የሚሰሩት? የመለኮት ራእይ። ግልጽ ነው። ይሄ ራሱ የሚሰጠው ለመለኮት ራእይ ግብዓት እንዲሆን፣ ለወንጌሉ ግብዓት እንዲሆን፣ ለዋና የመለኮት ራእይ ነው። ሁለተኛም ላይ ያነሳ ነው ዓለም አቀፍ ራእይ። ለምሳሌ እምነት አብርሃም ያስገባው አብርሃም ባለ ራእይ ነው። ሕግ በሙሴ በኩል ተሰጠ፣ ጸጋ በክርስቶስ በኩል። ሙሴ፣ አብርሃም፣ ክርስቶስ፣ ዮሐንስ እነኚህ ዓለም አቀፍ ራእይ ያስገቡ ናቸው። እነሱ ይሄንን ያስገቡት የመለኮት ራእይን ለማራመድ ነው፣ ለማራመድ ነው። ግን ዋናው target የመለኮት ራእይን fulfill የማድረግ። ሶስተኛው ብሔራዊ የሚባለው ነው፣ ወይም local vision፣ national vision የሚባለው ነው። የዚህ ራእይ መልእክተኞች የመጀመሪያ መለያቸው soul winners ናቸው። እነዚህ ነፍስ ላይ ነው የሚሰሩት። ነፍስ ላይ ነው በቃ ወንጌሉን እየገለጡ ነፍስህን እንደ ምን ነፍሴን የእናቱን ጡት እንዳስጣሉት ልጅ ጸጥ አሰኘኋት ይላል። በቃ እነኚህ ባለራእዮች ከሌሉ ነፍስ ታስቸግራለች። ነፍስ ማለት እንደ ነጣሪ ኳስ ነች እና local visioners ያስፈልጓል። ባለ ራእይ ስር ካልሆንክ ነፍስ ታስቸግራለች። ያንንም አግባ፣ ያንንም አግባ፣ ያችንም አግባ፣ ያችንም አግባ ትልሃለች። ነፍስ ሁሉ ሴት ያምራታል፣ ሁሉ ወንድ ያምራታል፣ ሁሉ ገንዘብ ያምራታል። ነፍስ አሁን ያንተን ብር ባይሆን ሲቆጠር ካየ ያምራታል። በቃ ምንም አሁን ብር ታታታታ ሲል ርር ሲል የሚያምረዋል። እኔ እንደውም በጣም ብር በጣም የሚያምራቸውን ሰዎች ምክር እመክራለሁ በስብከቴ ላይ። ይሄ ብር የሚቆጠርበት ባንክ አለ፣ አስፈቅደህ ለተወሰነ ሰዓት ቁጭ በል፣ ይወጣልሃል። በቃ ስልችት ብሎ ይወጣልሃል። ምንም እንትን የለው የለው። ነፍስ ግን ታስቸግራል። ያ ሁሉ ያንተ በሆነ ትላለች። እቅድ ግን የለ፣ እንድትጠፋ ነው እንደዛ የምትል። አሁን ያ እዛ ባንክ ቤት የተቀመጠው ዝም ብለው ይዘህ ውጣ ብትባል አትወጣ። ፖሊስ ካላጀበኝ ነፍስ ትጨነቃለች። ከዛ ሆነ በቃ ትታመማለህ ሁሉ፣ አምቡላንስ ይመጣል። ምንድን ነው? ነፍስ አስቸጋሪ ነች። Soul winners ያስፈልጓታል። ብሔራዊ አጀንዳ የተሰጣቸዋል፣ በ location የሚጠሩ። እንደ አሁን የኛ ሐዋርያ locally ጥሪ ያለው ከኢትዮጵያ የሚነሳ ትውልድ specific ተደርጎ ከኢትዮጵያ ተነስቶ ወደ ዓለም ሁሉ የሚሄድ የመጨረሻ ትውልድ አለ። ለእሱ ነው የተሰጠው። Local ነው በቃ። ልክ እንደሱ ሌላ ባለራዕይ ኢትዮጵያ ውስጥ የለም? አለ። መዓት ባለራዕዮች ኢትዮጵያ ውስጥ አሉ። የተሰጣቸውን ነው የሚሰሩት። Locally ነው ጥሪያቸው። ለሱ የመጨረሻውን ትውልድ ለማስነሳት እንደሰራለት አንዳንድ ደግሞ ሌላ የኔ ጥሪ ይሄ ነው ብሎ የሚነግር ደግሞ ባለራዕይ እዚሁ ሀገር አለ። ስለዚህ ሁሉም ተገጣጥመው ወደ መለኮት ራዕይ ነው የሚያመጡት ጉዳዩን። እና እነኚህ local የሚጠሩት soul winners ናቸው። ነፍስህን ነው win የሚያደርጉት በወንጌል። በወንጌል መገለጥ ነፍስህ እንዳታስቸግር ይቀርጿታል እንደ እርሳስ። ከዛ በትክክል ትኖራለህ። እነዚህ soul winners ናቸው። የጻድቅ ፍሬ የሕይወት ዛፍ ናት፣ ነፍሶችንም የሚሰበስብ እሱ ጠቢብ ነው ይላል። ስለ እነዚህ ባለራዕዮች ሲናገር ነፍሶችን የሚሰበስብ እርሱ ምንድን ነው?
ጠቢብ፣ በቃ ነፍስ ላይ የሚሰራ ጠቢብ ነው፣ ባለ ራእይ ነው። Locally ጥሪ ያለው፣ ድምፅ ሰምቷል፣ ተገልጦለታል። ራእይ የሰጠው አካል ተገልጦለታል። ከአፉ ቃልን ተቀብሏል። ፈቃዱን አውቋል። ነግሬያችኋል አይደል? አንድ ሰው visioner ነው፣ locally visioner ነው የምንለው ከራሱ ራእይ ከሚሰጠው አካል ከአፉ ቃልን ከተቀበለ፣ ራሱ ከተገለጠለት፣ ፈቃዱን ካወቀ ባለ ራእይ ነው። ምክንያቱም ነገ በፍርድ ፊት ስንቆም ከአፉ ቃል መስማትን ራሱ እንደተገለጠልህ፣ ፈቃዱን እንዳወቅ ስትተያዩ ትተዋወቃላችሁ። ግን ስትተያዩ ካላወቀ አላቃቸውም ከሚለው ከግራ ነው የምትሆነው። ዝም ብለህ በራስህ church ከከፈትክ ማለት ነው። ስትተያዩ አትተዋወቁ። በነገራችን ላይ የፍርድ ቀን ባለራእይ ካልሆንክ እና ህዝብ ካዘመትክ ስትተያዩ አንተም አታውቀው። ለምን አልተገለጠልህም? ከአፉ ቃልን አልተቀበልክም፣ ፈቃዱም የለህም። አንተ ያለህ የሰላም ሚኒስቴር ፈቃድ ነው። በሳን የከፈትከው እንደ ሱቅ ማለት ነው። ሰላም ሚኒስቴር ፈቃድ ይሰጥ ነበር። አሁን ማን ነው የሚሰጠው? Council ኡ ነው የሚሰጠው። ምንድን ነው? እነኚህ በነፍስ ላይ ነው የሚሰሩት፣ ግን vision አላቸው። የተሰጣቸው vision ግን local ነው፣ ዓለም አቀፍ አይደለም። እንደነ አብርሃም አይደለም፣ እንደነ ቅድም እንዳየናቸው አይደለም። እነዚህ locally ነው፣ ባላቸው location በአቅማቸው። ስለዚህ soul winners ናቸው አንደኛ መለያቸው። ሁለተኛ የእነዚህ ሰዎች መለያ የወንጌል መልእክተኞች፣ መልእክቶችን፣ መገለጦችን የተቀበሉ ናቸው። እነዚህ ደግሞ የወንጌል መገለጥ light ኡ ብርሃኑ እነሱ ጋር ደርሷል። ሲነግሩህ የምታነበውን የእግዚአብሔር ቃል ያበራሩልሃል። ባለራዕይ መሆናቸውን የምታውቀው በዚህ ነው። ያበራሩታል። ዘፍጥረት ምዕራፍ 1 ቁጥር 1ን አንብበው ወንጌል አድርገው ይነግሩሃል። እዛ ውስጥ ያለውን Christ ያሳዩሃል። Christ ነው የሚያሳዩ። By the way እናንተ መጽሐፍትን በመመርመር እውቀት ለማግኘት እንዲህ ትጣጣራላችሁ አለ ጌታ ኢየሱስ ዮሐንስ ወንጌል ምዕራፍ 5 ከቁጥር 43 ጀምሮ። እነሱ የሚናገሩት ስለ እኔ ነው አለ። መጽሐፍትን በመመርመር የዘላለም ሕይወት ያለ ይመስላችኋል፣ እነሱን ትመረምራላችሁ፣ እነሱ የሚናገሩት ስለ እኔ ነው ብሎ ተናገረ። ስለዚህ እነኚህ local visionaries አንደኛው ወንጌልን ያበራሩልሃል፣ ያበራሩልሃል። አበራሩላቸው እኮ ይላል አይደል መጽሐፍ ላይ? አገኟቸውና አበራሩላቸው። መንፈስ ቅዱስን ተቀብላችኋል ሲሉ መኖሩንም አናቅም ሲሉ አበራሩላቸው። ከዛ በኋላ ተጠመቁ፣ በሁሉም ላይ መንፈስ ቅዱስ ወረደባቸው። Soul winners ያስፈልጋሉ። አቅጣጫ። አሁን በዚህ ዘመን local visionaries የሚያስፈልጉት በትክክል በእግዚአብሔር ቃል እንድታድግ ምክንያት ናቸው። ቅርጽ ይዘህ እንድታድግ በቃ ነፍስ ላይ ነው የሚሰሩት። አሁን የ apostle ን ትምህርት አይታችሁ እንደሆነ እያንዳንዱ መልእክቱ Christ ን እየጠቀሰ የሚነግር ነፍስ ላይ ነው የሚያነጣጥረው። ነፍስን ያጠፋታል፣ ቁርጠኛ ያደርጋል። በጣም ለነፍስ የምትሳሳ ከሆነ እዚህ church ደጋግማ አትመጣም። አይመችም ትምህርቱ። አይ ብለህ ይሳካላችኋል፣ ወደፊት እናሸንፋለን የሚሉት ቸርቾች መሄድ ይችላል። ጌታ እንደውም ለአንተ የተናገረኝ ነገር አለ፣ ቁጭ ትላለህ። አባት አቶ አበበ ነው ወንበርት እናትህ ስትጠራ ወድቀሃል። Usher ነው የሚያነሳ። አያት ከተጨመረ ከውጭ ነው የሚመልሱ። ሮጠ ነው የምትወጣው። የለማ አገልግሎቱ ይሰፋብሃል። እነኚህ local visionaries ግን እንደዚያ ጥሪ ስላላቸው እነሱ ራእዩ ራሱ እነሱን ነፍሳቸውን አሸንፈው ገዝቷቸው ቀይሯቸው ስለሆነ አንተ ጋር የሚመጡት አይራሩልህም። ነፍስህን እንድታጠፋ ያደርጓል፣ ጸጥ ያሰኟታል። አሁን apostle ን ትምህርት ዝም ብለህ ብታዳምጠው ብትከታተለው ነፍስ ላይ ነው የሚያነጣጥረው። ትፈተናለህ። ምክንያቱም ነፍስህ ከገንዘብ ያፋታል፣ ከጥቅም ያፋታል፣ ከኃጢአት ያፋታል፣ ከማይጠቅም ስታንዳርድ ካልሆነ ነገር እያፋታ እያፋታ ከክርስቶስ ጋር ያጣብቃል። ይሄ ደግሞ በጣም ዋጋ ስለሚያስከፍል አይመችም፣ አይመችም። Soul winners ናቸው እነዚህ። የወንጌሉን insight ነው የሚናገሩት። የነዚህ የ local visionaries ሌላው መለያቸው በአንድ የተወሰነ ስፍራ ያን የተሰጣቸውን የመገለጥ መልእክት ለማካፈል ጥሪ ያላቸው ሰዎች የሚያራምዱ ናቸው። ጳውሎስ ምን ይላል ሲናገር እዚህ አንደኛ ቆሮንቶስ ምዕራፍ 4 ቁጥር 15 ጽሁፉ ተከልሏል። ብዙ አባቶች የሏችሁም፣ እኔ በክርስቶስ በወንጌል ወልጃችኋለሁ ይላል። አየህ፣ በወንጌል ይወልድሃል። እነዚህ አሁን በወንጌል ነው የሚወልዱ። ጌታን እኮ ተቀብለሃል፣ በወንጌል ግን ይወልዱሃል። መንፈሳዊ አባት ይሆኑና ያሳድጉሃል፣ ያሳድጉሃል።